السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ አሪፍና ቆንጆ የሆነ ማዮኔዝን በቤታችን ውስጥ እንዴት እንደምናዘጋጅ አሳያችኋለሁኝ። በገጠር ኩሽና ምንም አይነት የካህረባ እቃ ሳልጠቀም ማለት ነው። አሪፍ የሆነ ማዮኔዝን እንሰራለን። እዚህ ጋር በባለፈው የሰራሁትን ካቸብና የዛሬውን ማዮኔዝ አቀላቅዬ ሳንድዊች ሰርቼበት እየበላሁት ነው። በጣም ነው የሚጣፍጠው። ለተለያዩ ነገሮች መጠቀም እንችላለን ማዮኔዝን እና አሰራሩን እስከ መጨረሻው አሳያችኋለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እናንተም እዚህ ጋር የሚያስፈልገን እንቁላል፣ ጨው፣ ዘይት፣ خل ወይም ሎሚ እና በባለፈው የሰራሁትን خردل፣ በአረበኛ ምንድን ነው ብላችሁኛል። ስሙ ይሄ خردل ነው ማለት ነው። Mustard ሰናፍጭ በአማርኛ ደግሞ። እዚህ ጋር خل ያው ሎሚ ጋር አቀላቅየዋል። ሎሚ ብቻውንም መጠቀም ትችላላችሁ። خل ኡንም ብቻውን መጠቀም ትችላላችሁ። እዚህ ጋር እንቁላሉ የሚያስፈልገን አስኳሉ ብቻ ነው። ነጩ ወደ ጎን አስቀረዋለሁ። ሌላ ምግብ እጠቀምበታለሁኝ። አስኳሉ ነው የሚያስፈልገኝ። ከዛ አንድ ማንኪያ خردل ወይም mustard እጠቀማለሁኝ። በነገራችን ላይ ውዶችዬ ብዙ አይነት የማዮኔዝ አሰራር አለ። እንቁላሉንም ተቀቅሎ ትጠቀሙታላችሁ። ግን እዚህ ጋር እንቁላሉ ከተቀቀለ ግዴታ መፍጫ ስለሚያስፈልገው እኔ ደግሞ ያለ መፍጫ ስለሆነ የምሰራው ለዛ ነው። እና በእንቁላል በተቀቀለም ሰርቼ አውቃለሁ ከዚህ በፊት መዳም ኩሽና እያለሁኝ እና ይቻላል። በዛም ዝም ብላችሁ አስኳሉን ሳታወጡ በሙሉ በእንቁላሉ መጠቀም ትችላላችሁ። ከዛ እዚህ ጋር خل ኡንና ሎሚውን ከዛ ጨዋን የነገርኳችሁን መጠን እሱን እንጨምርና ከእንቁላሉ አስኳል ጋር በደንብ እንመተዋለን። በደንብ ነው መምታት ያለባችሁ ስላችሁ ያው ያላችሁን አቅም ተጠቅማችሁ ነው። ከዚህ በፊት በጣም ጉልበት ይፈልጋል ምናምን እያላችሁ ነበረ ክሬም ስሰራ ማለት ነው። እንደዛ ማለት አይደለም። ብቻ ያላችሁን አቅም ተጠቅማችሁ መምታት አለባችሁ ለማለት ፈልጌ ነው እንጂ የተለየ ጉልበት አይፈልግም። እዚህ ጋር ቀስ ቀስ እያደረግኩኝ ነው ዘይቱን የምጨምረው። አንድ ኮፕ ዘይት ነው የተጠቀምኩት። ማዮኔዝ ግዴታ ዘይት በዛ ያለ ዘይት ነው የሚፈልገው። እኔ ለዚህ ለአሁን ለተጠቀምኩት መጠን አንድ ኩባያ ዘይት ነው የተጠቀምኩት። ከዛ እንደዚህ እየመታሁኝ ነው ዘይቱን ጠብ ጠብ የማደርገው። ምክንያቱም በአንድ ጊዜ ግልብጥ ካደረጋችሁ የመወፈር ባህሪውን ላታገኙ ትችላላችሁ። ቀጭን ማዮኔዝ ነው የሚሆንባችሁ። ስለዚህ ቀስ ቀስ እያደረጋችሁ ማለት ነው። بالتدريج ይላሉ አረቦች እና ቀስ ቀስ እያደረጋችሁ መምታት አለባችሁ። አሁንም ትመታላችሁ፣ ከዛ ትንሽ ጠብ ታደርጋላችሁ። እዚህ ጋር የሎሚውንና የኸሉን ውህድ ትንሽ አስቀርቻለሁኝ መጨረሻ ላይ ስለምጠቀመው ነው እንደ ሁኔታው አይቼ ማለት ነው። እና ያው በዛ ያለ ሎሚ ስለተጠቀምኩኝ ነው። እና እናንተ እንደ ፍላጎታችሁ መጠኑን ማድረግ ትችላላችሁ። ምንም ችግር አያመጣም። ሎሚ ብቻውንም መጠቀም ትችላላችሁ። خل ም ብቻውን መጠቀም ትችላላችሁ። እንደምታዩኝ እዚህ ጋር እየመታሁኝ ነው የምጨምረው ዘይቱን። እያያችሁት ወፈር ወደ ማለት እየሄደ ነው። ልክ እንደ ክሬሚ እንዲሆንልኝ ማለት ነው። እና እየመታሁት ነው በመሀል እየጨመርኩ ያለሁት። ከዛ ቪዲዮውን እያቆምኩት ነው። አሁን እዚህ ጋም ቪዲዮውን አቁሜው ነው እንደገና እንትን ያልኩት ማለት ነው። እንደምታዩት አሁንም እየወፈረልኝ እያለ ትንሽ ዘይቱን እጨምራለሁኝ። ከዛ ደግሞ እመተዋለሁኝ ማለት ነው። ዘይቱን እየጨመራችሁት በሄዳችሁ ቁጥር እየወፈረና እየበዛላችሁ ነው የሚሄደው ማለት ነው። እና እንደዚህ አሁን እንደምታዩት መወፈር ጀምሮልኛል። እኔም እየመታሁት ነው በደንብ አድርጌ። በአንድ በኩል በአንድ side ብቻ ብትመቱ ጥሩ ነው። እንደምታዩት ልክ creamy ነገር እየሆነ ነው። በጣም ነው የሚያብረቀርቀው። አሁንም ትንሽዬ ዘይት ጨምራለሁኝ። ከዛ እመተዋለሁኝ። እንደምታዩኝ ምመታው በአንድ side በኩል ነው። ወደዚህም ወደዛም እያደረጋችሁ ባትመቱት ጥሩ ነው። የፈለጋችሁትን قوام እንዲሰጣችሁ ዝብርቅርቅ አታድርጉት። ወደኋላ ምልስ ወደፊት ሄድ ምናምን አትበሉ። በቃ በአንድ አይነት side መምታት አለባችሁ፣ ፈጠን አድርጋችሁ ማለት ነው። በቃ ትክክለኛ እንትኑን እንዲታገኙ ለማለት ፈልጌ ነው። ከዛ አሁንም በደንብ ከመታው በኋላ ከዛ መልሼ ትንሽዬ ዘይት ጨምራለሁኝ። እንዲሁ ጠብ ጠብ እያደረጋችሁ እየመታችሁ ነው ዘይቱን የምትጨርሱት። بالتدريج ቶሎ በአንድ ጊዜ ግልብጥ እንዳታደርጉ።
ለምን አንድ የምግብ አሰራር እዚህ ጋር በተለይ እንደዚህ ሶስ ነገሮች ከሆኑ በዛው መሰረት በቪዲዮ በምላችሁ መሰረት ካደረጋችሁ ትክክለኛውን ስራ ታገኙታላችሁ። ግን ዝም ብላችሁ ምንም አይሆን ብላችሁ ደግሞ ድብልቅ ድብልቅ ካደረጋችሁት እንትኑ ትክክል ላይመጣላችሁ ይችላል እና በተባላችሁት መሰረት ስትሰሩ እንደዛ አድርጋችሁ ብትሰሩት አሪፍ የሆነ ስራን ታገኛላችሁ። እዚህ ጋር ያው ዘይቱ ሙሉ በሙሉ አድርጌ ጨርሻለሁኝ። ከዛ እዚህ ጋር ቅድም ያስቀረሁትን ኸልና ሎሚ እጨምራለሁ መጨረሻ ላይ ማለት ነው። ከዛ እመተዋለሁኝ። ለምን በደንብ ወፍራም እንዳይሆንብን ነው ያንን የማደርገው። ምናልባት ወፈር ስላለብኝ እሷን ጠብ አደርግበታለሁኝ ማለት ነው። ከዛ አሁን ማዮኒዚ በትክክል አልቆልኛል ማለት ነው። ይህንን ይመስላል መጨረሻው። እንግዲህ አሁን በሌላ ሳህን ገልብጬ ደግሞ መጨረሻውን የማሳያችሁ ይሆናል። ልክ እንደዚህ አይነት ማንኪያ ጥርግ አድርጎ እንዲያወርድልን ዳርዳሩን በዚህ እንጠርገዋለን እንደዚህ አድርገን። ከዛ በሳህን ላይ ይሄንን ገለብጠዋለሁኝ። እንደምታዩት በጣም ነው የሚያምረው። በጣም እንደዚህ ልክ ክሬሚ ነገር ወፈር ብሎ ልክ የምንገዛው ማዮኔዝ አለ አይደለ? ልክ እንደዚያ ሰጥቶናል ማለት ነው። እና በቀላል መንገድ እንደዚህ አድርጋችሁ በቤታችሁ ውስጥ መጠቀም ትችላላችሁ። ምናልባት አሁን የሆነ ነገር ልሰራ ፈልጌ ማዮኔዝ ካስፈለገኝ ቤቴ ውስጥ በሚገኙ ግብአቶች መስራት እችላለሁ። ምንም ሩቅ መሄድ አይጠበቅብኝም። ይሄ የተሰራውን የተዘጋጀው እንደውም ከውጭ ይመጣል እየተባለ የሚሸጠውን ሱፐርማርኬት ውስጥ መግዛት አይጠበቅብኝም። ሲጀመር በቤታችሁ ውስጥ የምታዘጋጁት ነው ይበልጥ ለእናንተ አማን የሆነ ምግብ የሚሆንላችሁ እና ይህንን የመሰለ ማዮኔዝ ሰርቻለሁኝ ማለት ነው። እዚህ ጋር እንደምታዩት ያው ኸርደሉን ጨምሬበት ስለሆነ ከለሩ ትንሽ ወደ በጣም ነጭ አይደለም፣ ወደ ቢጫ ትንሽ ወሰድ ያደረገው ነው እና ያ mustard ስለተጠቀምኩ ነው። ጣዕሙ ግን wow wow ማሻአላ ነው። የሚገርም ማዮኔዝ ነው። እና እንደዚህ አድርጋችሁ ሰርታችሁ በቤታችሁ መጠቀም ትችላላችሁ። እኔ እንደውም ብቻውን ራሱ ከዳቦ ላይ ቀብቼ የሚገዛውን ሁላ ራሱ እዛ ሳውዲ እያለሁ ራሱ እጠቀመው ነበረ። እና እንደዚህም ደግሞ ከቻፕ ጋራ አንድ ላይ ታቀላቅሉና ደግሞ ሌላ ሶስ ነበረ እዛ ሳውዲ እያለሁ የምጠቀመው ጥቁር ነው። ምንድን ነበር sauce barbecue ማለት ነው። እሱን እጨምርና ሶስቱን አቀላቅዬ በዳቦ በላው ነበረ እና አሁን እዚህ ጋር ያለኝን እንትን ተጠቅሜ ዳቦ ጋግሬ ያለሁኝ በመጥበሻ ልክ እንደ ሳሞሌ ማለት ነው። ከዚህ በፊት አሰራሩን ለቅቄላችኋለሁኝ። Link ኡን comment መጀመሪያ ላይ አስቀምጥላችኋለሁኝ። ዳቦውንም ማየት ትችላላችሁ። ቤታችሁ ሁሉንም ነገር አዘጋጅታችሁ መጠቀም ትችላላችሁ። ከውጭ የሚገዛ ነገር እንዲያውም እኔ ብዙም አይመቸኝም። ሁሉም ነገር በእጄ ሰርቼ ነው የምጠቀመው። እና እንደምታዩት ማዮኔዙን ብቻውንም ቀብታችሁ መጠቀም ትችላላችሁ ለሚወድ ሰው፣ እኔ እወዳለሁ በራሴ። ሌላው ደግሞ ማዮኔዙን እና ከቸቡን እዚህ ጋር ቀላቅለዋለሁኝ። ዳቦ እንደምታዩት ውስጡ ፍትፍት ያለ ነገር ነው። እንደዚህ ሳሞሌ አሪፍ ሳሞሌ መስራት ትችላላችሁ። ከዛ ማዮኔዙን እና ከቸቡን አቀላቅዬ እንደዚህ እቀባውና በጣም የሚገርም ሳንድዊች ትበላላችሁ። ወላሂ ነው የምላችሁ፣ በጣም ነው የሚጣፍጠው። እና ውዶች እንደዚህ አድርጋችሁ ቤታችሁ ውስጥ መጠቀም ትችላላችሁ። ገጠርም ይሁን የትም ይሁን ምንም የኤሌክትሪክ እቃ ሳያስፈልጋችሁ አሪፍ ነገር ሰርታችሁ መጠቀም ትችላላችሁ። የዛሬው ቪዲዮ ይሄንን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። በቀጣይ ቪዲዮ አሪፍ ነገር ይዤላችሁ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ አገራችንን ሰላም ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።